ሰላም ጤና ስጥልን። ውድና የተከበራችሁ የጨፌ ሚዲያ ተከታታዮቻችን፣ ለሰዓቱ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። እስከ መጨረሻ አብራችሁን እንድትቆዩ እየጋበዝን አሁን ወደ ዜናዎቹ እናልፋለን። በጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ ህብረት ስራ ማህበር ፕሬዝዳንት አቶ ሰኚ ኢደሹ የተመራ ልዑካን ቡድን ከኦሮሚያ ህብረት ስራ ባንክ የቴክኒክ ኮሚቴ ጋር በመሆን በሆለታ ከተማ የሚገኘውን የጨፌ ኢኮ ሪዞርት ፕሮጀክት የሚገነባበትን ቦታ ጎብኝተዋል። የጉብኝቱ ዓላማ በ1 ሄክታር መሬት ላይ የሚገነባውን የጨፌ ኢኮ ሪዞርት ፕሮጀክትን ለማስጀመር ከኦሮሚያ ህብረት ስራ ባንክ ጋር ለግንባታ ወጪ የሚውል ብድር ለማመቻቸት ከባንኩ የቴክኒክ ኮሚቴ ጋር በመሆን የፕሮጀክቱን ቦታ ለመመልከት እንደሆነ የማህበሩ መስራችና ፕሬዝዳንት አቶ ሰኚ ኢደሹ ገልጸዋል።
ዛሬ እዚህ ቦታ መገኘታችን ምክንያት የሆነብን ምክንያት አንደኛ ጨፌ ወጣቶች ሁለገብ ህብረት ስራ ማህበር ግንባር ቀደምት መሆኑ ይታወቃል። ሆኖም ግን ጨፌ ኢኮ ሪዞርት፣ በጨፌ ኢኮ ሪዞርት ማለት ይህ ሪዞርቱ በ1 ሄክታር ላይ ነው የሚገኘው። በአጠቃላይ 10 ሄክታር ነው የተጠየቀ። ከ10 ሄክታሩ 1 ሄክታር ላይ ሰጥቶናል። 9 ሄክታር ከኛው በታች ቀጥሎ ያለ አለ። እሱ ውሳኔ እስኪገኝ ድረስ በዚህኛው በ1 ሄክታር ላይ ሰርተን የምናጠናቀቅ ይሆናል። አሁን ዛሬ የተገኘንበት ምክንያት የኦሮሚያ ህብረት ስራ ባንክ ጋር አብሮ ለመስራት ቅድመ ሁኔታውን ተወያይተን ጨርሰን ነበር ሰሞን። ዛሬ ግን ቴክኒካዊ ኮሚቴና ዳይሬክተሮች እንደገና ደግሞ ሙያዊ የሚመለከታቸው አካላቶች መጥቶ እዚህ ላይ አይቶ በዚህ ልክ ሊጎበኙና አይቶ ውሳኔ እዚህ ሊያጸድቁ ሊያረጋግጡልን የቻሉበት ሁኔታ አለ ማለት ነው።
የፕሮጀክቱን ቦታ የጎበኙት የኦሮሚያ ህብረት ስራ ባንክ የቴክኒክ ኮሚቴዎች በበኩላቸው አካባቢው እስከዛሬ ተሰርቶበት ቢሆን ለገቢ ምንጭና ለቱሪዝም የውጭ ምንዛሪ ማስገኛ ይሆን ነበር ያሉ ሲሆን፣ የኦሮሚያ ህብረት ስራ ባንክ በማማከርም ሆነ በፋይናንስ አስፈላጊውን ድጋፍ እናደርጋለን ብለዋል። መንግስታዊና መንግስታዊ ባልሆኑ ተቋማት እንዲሁም በአባላቶቻችን ድጋፍና ተሳትፎ ፕሮጀክቱን እናሳካለን ያሉት የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ ህብረት ስራ ማህበር ፕሬዝዳንት አቶ ሰኚ ይደሹ በባለቤትነት ስሜት በመንከባከብና በንቁ ተሳታፊነት በመስራት ለማህበሩ ዓላማ ስኬት ሊሰሩ ይገባል ብለዋል። ህብረት ስራ ማህበራት ልማት ላይ ያላቸው ሚና ለማሳደግ እየተሰራ እንደሚገኝ ተገልጿል። በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪ እና የግብርና ቢሮ ኃላፊ ዶክተር ድረስ ኃይሉ እንዳሉት፣ የግብርናውን ልማት በማፋጠን የኢኮኖሚ ሽግግር ለመፍጠር፣ የህብረተሰቡን ኢኮኖሚያዊና ማህበራዊ ችግሮች ለመፍታት የህብረት ስራ ማህበራት ጠቀሜታ የጎላ ነው ብለዋል። በአማራ ክልል ብሎም በኢትዮጵያ ማህበራቱ በምጣኔ ሀብታዊና ማህበራዊ የልማት ስራዎች ላይ ያላቸው ሚና የጎላ ቢሆንም አሁንም ውስብስብ ተግዳሮቶች እንዳሉባቸው ተገልጿል። በተለይ ደግሞ በቅንጅት አለመስራት፣ የእውቀት፣ የክህሎት፣ የቴክኖሎጂ ክፍተት፣ የአደረጃጀት፣ የአሰራርና አገልግሎት አሰጣጥ ጎልተው የሚታዩ ችግሮች መሆናቸውን አንስተዋል። የሀብት ብክነት፣ አማራጭ የፋይናንስ አቅርቦት አለመኖር እና የህግ ማዕቀፍ ክፍተቶች ጋር ተዳምሮ ማህበራቱ በሚጠበቅባቸው ልክ ተጽዕኖ እንዳይኖራቸው አድርጓል ብለዋል። በመሆኑም ህብረት ስራ ማህበራት ለሀገራዊ ምጣኔ ግንባታ የድርሻቸውን እንዲወጡ የተጀመረው ሪፎርም ውጤታማነት ማረጋገጥ ይገባልም ብለዋል። የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ኃላፊ አቶ ጌትነት አማረ በክልሉ የተሻለ እንቅስቃሴ እያደረጉ የሚገኙ ህብረት ስራ ማህበራት እንዳሉ ሁሉ ከተቋቋሙበት ዓላማ አኳያ የሚጠበቅባቸውን ዓላማ ያላሳኩ ማህበራት መኖራቸውንም ገልጸዋል። የአሰራር፣ የአደረጃጀት፣ የአመራር፣ የድጋፍና ክትትል ችግር የማህበራት ማነቆዎች መሆናቸውን አንስተዋል። ማህበረሰቡም ስለ ህብረት ስራ ማህበራት ያለው ግንዛቤ ዝቅተኛ መሆን፣ ማህበራትን በሰለጠነ የሰው ኃይል አለመምራት፣ በተቋቋመለት ዓላማ መሰረት አለመስራት ሌሎች ችግሮች መሆናቸው ተጠቅሰዋል። ህብረት ስራ ማህበራት በተደራጁበት ዘርፍ ውጤታማ ለማድረግ የአባላትን ተጠቃሚነት ከማሳደግ ባለፈ ለሀገራዊ ምጣኔ ሀብታዊና ማህበራዊ ልማት ከፍተኛ ድርሻ እንዲኖራቸው ማሻሻያ ማድረግ ማስፈለጉንም ነው ኃላፊው ያነሱት። ሪፎርሙ በህብረት ስራ ማህበራት ምጣኔ ሀብታቸውን ካሻሻሉ የአፍሪካ፣ የአውሮፓ እና የኤዥያ ሀገራትና በክልሉ ውጤታማ ከሆኑ ህብረት ስራ ማህበራት ምርጥ ተሞክሮ እንደ መነሻ ተወስዷልም ብለዋል። ለሪፎርሙ ውጤታማነት አጋር አካላት የድርሻቸውን እንዲወጡም ጥሪ አቅርበዋል። የህዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመን 19ኛ መደበኛ ስብሰባው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ላይ የተወያየ ሲሆን በ3 ድምፅ ተአቅቦና በአብላጫ ድምፅ አጽድቋል። በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ አዋጁን በተመለከተ የድጋፍ ሞሽንና ማብራሪያ አቅርበዋል። አዋጁ ምክንያታዊ ያልሆነ የቤት ኪራይ ዋጋ ጭማሪ እንዳይኖር፣ ህገወጥ የደላላ ጣልቃ ገብነት ለመቀነስና የኑሮ ውድነትን ለማርገብ ያለመ መሆኑን አብራርተዋል። በአዲሱ አዋጅ መሰረት አከራይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለው ተቆጣጣሪው አካል የሚወስነውን ጭማሪ መሰረት በማድረግ መሆኑንም ተመላክቷል። አዋጁ የአከራይ ተከራይ ውልን በተመለከተ የተቆጣጣሪ አካል ተግባርና ኃላፊነት እንዲሁም ውል ማቋረጥን በተመለከተ ድንጋጌዎች መያዙን ጠቅሰዋል። በአከራይ ተከራይ መካከል ሚዛናዊ የሆነ ግንኙነት እንዲኖርና ተከራይ የተረጋጋ ሕይወት እንዲመራ ማድረግ የአዋጅ ዓላማ መሆኑን አብራርተዋል። የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የአዋጁን ዝርዝር ያብራሩ ሲሆን፣ በአዋጁ መሰረት ተቆጣጣሪ አካል ውል የሚያዘጋጅ ሲሆን በውሉ መሰረት አከራይና ተከራይ ለ2 ዓመታት የሚቆይ የውል ስምምነት ይፈራረማሉ ብለዋል። በውሉ መሰረት አንድ አከራይ አዲስ ቤት ለማከራየት ውል የሚገባን ተከራይ ከ2 ወር በላይ ቅድመ ክፍያ መጠየቅ አይችልም ያሉት ሚኒስትሩ፣ ይህም በዜጎች ላይ የሚፈጠርን ኢኮኖሚያዊ ጫና ለማቃለል ታስቦ የተዘጋጀ ስለመሆኑ አስረድተዋል። በአዋጁ መሰረት የተቆጣጣሪው አካል ነባራዊ የኢኮኖሚ ሁኔታና ተያያዥ ጉዳዮችን ከግምት ውስጥ በማስገባት ለቤት ኪራይ የሚደረግን የዋጋ ጭማሪ በየዓመቱ ሰኔ 1 ለሕዝብ ይፋ የሚያደርግ ሲሆን ጭማሪውም ከሰኔ 30 ጀምሮ ለአንድ ዓመት የሚጸና ይሆናል ነው ያሉት። አከራይ የነባር ተከራይ ወይም አዲስ ተከራይ ላይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለው ተቆጣጣሪው አካል ነባራዊ ሁኔታውን እያየ የሚወስነውን ጭማሪ መሰረት በማድረግ ብቻ እንደሆነ በአዋጁ መደንገጉን አንስተዋል። አዲስ የመኖሪያ ቤት ሰርቶ ለኪራይ ያቀረበ አከራይ በዚህ አዋጅ መሰረት ከወጡ የቤት ኪራይ ዋጋ ጣራ ግዴታዎች የመጀመሪያውን የቤት ኪራይ ውል ካስመዘገበበት ጊዜ ጀምሮ ለሚቆጠር 4 ዓመት ነጻ ይሆናል። አዋጁ የመኖሪያ ቤትን ሳያከራዩ በባዶ ወይም በሌላ አግባብ ለንግድ ወይም ለመኖሪያ ወይም መሰል ተመጣጣኝ ማህበራዊ ፋይዳ ያለው አገልግሎት ሳይሰጥ ከአንድ ዓመት በላይ የሚያቆዩ የቤት ባለቤቶች የቤቱ የንብረት ግብር ተመን 25% የሚያክል ተጨማሪ ክፍያ እንዲከፍሉ የሚያስገድድ አሰራር ከፍተኛ የቤት እጥረት ባለባቸው የከተማ አስተዳደሮች መመሪያ ሊዘረጋ እንደሚችል አብራርተዋል። ዶክተር ጌዲዮን ጢሞቴዎስ እንዳሉት አዋጁ በክልል ዋና ከተሞች የሚተገበር ሲሆን እንደ አስፈላጊነቱ ነባራዊ ሁኔታን እያዩ ክልሎች ተጨማሪ ከተሞች ላይ ተፈጻሚ እንዲያደርጉ በአዋጁ ድንጋጌ መሰረት ተፈቅዷልም ብለዋል። አንድ አከራይ በአስገዳጅ ሁኔታ በባንክ ዕዳና በሌሎች ጉዳዮች ጋር በተያያዘ ቤቱን ለመሸጥ ቢገደድ ተከራይ ቤት መፈለጊያ 6 ወር ሊሰጠው እንደሚገባም አዋጁ መደንገጉን አስረድተዋል። ተከራይ በውሉ ላይ የተቀመጡትን ግዴታዎች እስካሟላ ድረስ ውሉ እስከሚጠናቀቅበት 2 ዓመት ድረስ የመቆየት መብት እንዳለውም ተመላክቷል። ይሁን እንጂ ተከራይ የተከራየው ቤት ላይ ጉዳት ያደረሰ እንደሆነ፣ የአካባቢ ሰላምና ጸጥታ ካወከ፣ በውሉ ከተቀመጠው ውጪ ህገወጥ ተግባር ከፈጸመ አከራይ ያለማስጠንቀቂያ ከቤቱ ማስለቀቅ እንደሚችል መደንገጉንም ገልጸዋል። በመንግስት ባለቤትነት የተያዙ የመኖሪያ ቤቶች፣ ሆቴል፣ ሪዞርት፣ የእንግዳ ማረፊያ፣ ሌሎች በንግድ ፍቃድ መሰረት የሚከራዩ ቤቶች ላይ አዋጁ ተፈጻሚ እንደማይሆን ተገልጸዋል። የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ በበኩላቸው አዋጁን ለማዘጋጀት የሌሎች አገራት ተሞክሮ ከመቅሰምም ባለፈ የችግሩ ስፋት ለመረዳት ጥልቅ ጥናት መደረጉን ተናግረዋል። የተከራይ መብቶችን ማስጠበቅ እንዲሁም አከራይ ደግሞ ህጋዊነትን ተላብሶ እንዲሰሩ ማድረግ ሌላው ዓላማ መሆኑንም ጠቁመዋል። ተከራይ ለቤት ኪራይ የሚያወጣው ክፍያ ከ30% መብለጥ እንደሌለበት ዓለም አቀፍ ተሞክሮ መኖሩን የገለጹት ሚኒስትሯ በኢትዮጵያ ለቤት ኪራይ ከ70% በላይ እያወጣ መሆኑን የጉዳዩን አሳሳቢነት እንደሚያሳይ አመልክተዋል። አዋጁ ለኑሮ ጫናው ዘላቂ መፍትሄ ለማበጀት መንግስት እየወሰዳቸው ካሉ እርምጃዎች መካከል አንዱ መሆኑንም ተናግረዋል። ውድና የተከበራችሁ የጨፌ ሚዲያ ተከታታዮቻችን፣ ለሰዓቱ የያዝናቸው ዜናዎች ይህንን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የጨፌ ሚዲያ ፕሮግራሞች ጋር መልካም ቆይታ።